እባላለሁኝ። የፈርኒቸር እድሳት ላይ ነው የምሰራው። ዛሬ ደግሞ የድሮ እንደ kitchen cabinet ነት ይጠቀሙት የነበረውን እቃ ወደ console table ነት ነው አብረን የምንቀይረው። ትምህርቴን የጨረስኩት በ journalism and communication ነው። በሱ ነው ረጅም ዓመትም የሰራሁበት። ግን አንዳንዴ ያው passion እና እንትን የተማርነው ትምህርት አይገጣጠምም እና የምወደውን ስራ ይህንን የእድሳት ስራ ሳገኝ ደግሞ ወደ እሱ ገባሁኝ ማለት ነው እንጂ ተምሬ የተመረቅኩትም ጋዜጠኝነት ነው። ረጅም ዓመት የሰራሁትም በጋዜጠኝነት እና በ PR ስራ ላይ ነው። በ communication የ PR ስራዎች ላይ ነው የሰራሁት። So ተመርቄ እንደወጣሁኝ ቀጥታ የጋዜጣ ስራ ላይ ነው የገባሁት። ምንም ያህል ጊዜ አልተቀመጥኩኝም። I think ሰኔ ተመርቄ ሐምሌ ገደማ ላይ ነው ስራ የጀመርኩት። ጋዜጣ ላይ ነው ስራ የጀመርኩት። ከዛ ደግሞ ወደ digital media ገባሁኝ። በጊዜው digital media ላይ ትልቅ ስራ ሲሰራ ከነበረ ሚዲያ ጋር ነበረ ሲሰራ የነበረው። ሁለቱም ላይ ብዙ አልቆየሁኝም። የመጨረሻውን የ journalism እንትኔን ረጅም ጊዜ ያሳለፍኩት የቴሌቪዥን ጣቢያ ላይ ነበር። እዛ ደግሞ በ legal reporting እና court reporting ላይ ነበረ more focus አድርጌ የምሰራው። ይሄ wood filler ስቱኮ የምንለው ማለት ነው በተለምዶ። So የተለያዩ ቀዳዳዎችን እንጨቱ ላይ ሲመታ ያለን ስንጥቅ፣ በፊት የነበረ ያረጀ የተሰባበረ፣ እንደገና ደግሞ ያው በአሮጌዎቹ ሚስማሮች ስለነቃቀልናቸው እነዛ ሚስማሮች ሲነቀሉ ጥለውት የሚወጡት ቀዳዳ፣ እነሱን የምንደፍንበት ማለት ነው። So ማጥበቅ ያለብኝም ቦታዎች፣ የለቀቁ ቦታዎችን ምናምን ካጠበቅኩኝ በኋላ ቀጣዩ stage እንደዛ አይነት ቀዳዳዎችን መድፈን ነው የሚሆነው። ስንጥቅ ምናምን አሁን እዚህ ጋር የከፈቱ ነገሮች አሉ። እነሱ ደፍናቸዋለሁ ማለት ነው። አሁንም እንግዲህ ሳሸው ድጋሜ ሌሎች የተረፉ ያልታዩ የከፈቱ ቦታዎች ምናምን ነገር ስላሉ አሁንም ሌላ ዙር ስቱኮ ያስፈልገዋል። ያው አዲስ እቃና ያረጀ እቃ ሲታደስ አንድ አይደለም። እድሳት ላይ ብዙ እንከኖች ስለሚገኙ በመጀመሪያው አይን ያልታለፉት ሲታሽ ደግሞ ድጋሜ ይታያሉ። ስለዚህ እነሱን ድጋሜ ደፍናለሁኝ ማለት ነው። ከዛ primer ቀብቶ ለቀለም ማዘጋጀት ነው ቀጣዩ step የሚሆነው።
ይሄ ምንድነው? በሩ እንደምታዩት ምንም አይነት እንትን የለውም ነበረ። መጀመሪያ እንዲህ ነው የነበረው። ቅድም before ኡ ላይ እንዳያችሁት ማለት ነው። ሲጀመር መጀመሪያ ከመታደሱ በፊት እንዳያችሁት ባዶ ነበረ። So አንዳንድ customer ባለበት ጉዳቱ ብቻ ታድሶ አዲስ ቀለም ተቀብቶ ምናምን እንዲሆን ይፈልጋል። አንዳንድ customer ደግሞ creative የሆነ ዲዛይን ተጨምሮበት አዲስ look እንዲኖረው ይፈልጋል። ስለዚህ ይህንን ስራ የሰጠችንም customer ኣችን አዲስ ነገር ስለፈለገች እላዩ ላይ ዲዛይን ነው የምንጨምርበት ማለት ነው፣ እንደ frame ማለት ነው። So በሩ arch ነገር እንዲመስል ማለት ነው። ምናልባት በኋላ ላይ ከታሸ፣ ቀለም ከተቀባ በኋላ more look ኡ ስለሚመጣ ታዩታላችሁ።
ስሜ አማኑኤል እንዳለ እባላለሁ። የስራ ድርሻዬ ያው በረዳትነት ነው በዋነኝነት የምሰራው። ያው እኩል ነው የምሰራው ማለት ይቻላል። እንጨት ስራ ላይ ብዙ ጊዜ ቆይቼበታለሁ። ግን መጀመሪያ ያው እንደ ማንኛውም ኢትዮጵያዊ ዩኒቨርሲቲ ገብቼ engineering ትምህርት ተከታትያለሁ። አክሱም ዩኒቨርሲቲ እስከ 2013 ድረስ ተምሬያለሁ። ከዛ በኋላ ተመርቄ ወጥቼ ያው በተማርኩበት አልሰራሁበትም፣ የተለመደ ነው። ከዛ ውጪ ግን ብዙ አይነት ስራዎችን ሰርቻለሁ። በዋነኝነት ግን እንጨት ስራ ላይ ከዚህ በፊትም አባቴ ይሰራው የነበረ ስራ ስለነበረ ወደዛ ነው እኔም የተሳብኩት። አዎ፣ የተለያዩ ቦታዎች በተለያዩ ጊዜያት እንጨት ስራዎችን ሰርቻለሁ። አሁን ደግሞ ከሳምሪ ጋር ሬድውድ ላይ የተለያዩ አይነት ፈርኒቸሮችን flip ማድረግ ስራ ላይ ይገኛል። እንደዚህ እንጨት ስራ ምናምን በተለምዶ የወንድ ስራ ነው ተብሎ የሚታሰበው። ፈርኒቸር ቤትም የተለያዩ ቦታዎችም ሄደሽ በምታይበት ጊዜ mainly male dominant የሆነ የስራ ዘርፍ ነው። ግን ያው እኔም ገርሞኛል፣ ሴት ልጅ ስትሰራ ስታይ አልዋሽም፣ ገርሞኛል። መጀመሪያ ሳምሪ ሳገኛት ቲክቶክ ላይ ነበረ። እንደዚህ አይነት ስራዎችን እንደምትሰራ ሳይ ገርሞኛል። ደግሞ እድሳት ስራ ማለት ብዙ ሰው ብዙ ጊዜ ትንሽ ቀለል ያለ ነገር ምናምን አድርጎ ሊወስደው ይችላል። እንደውም እኔ የማስበው አዲስ ስራ መስራት የሚቀል ሁላ ይመስለኛል እድሳት ስራ ከመስራት። Already damaged የሆነ ነገር ጠግኖ ድጋሚ አገልግሎት እንዲሰጥ ማድረግ ስለሆነ የሚከብድ ስራ ነው። እሷ እየሰራችው ሳገኛት በጣም ገርሞኝ ነበረ። ከዛም ያው ከጊዜ ሂደት በኋላ አንድ ላይ መስራት ለመጀመር ችለናል ማለት ነው።
ሁላው ቀለሙ እንዲይዝ ነው። ያው የተለያየ አይነት primer አለ። ስፕሩሶ ተብሎ specifically የሚሸጥ፣ ለ primer ነት የሚሸጥ material አለ። ግን እድሳት ላይ ስትሰሪ ያው ሰው ማሳደስ የሚፈልገው እቃውን cost ኡን minimize ለማድረግ ነው አይደለ? ለመግዛት ማትቺ ከሆነ ምናምን ያው ያለሽን እቃ treasure ከማድረግ በተጨማሪ ደግሞ ያው ወደ እድሳት ውስጥ የምትገቢው cost ሽን minimize ከማድረግ አንጻር ስለሆነ cost minimize የሚያደርገው primer ይሄ ነው። ስለዚህ ቀለሙ እንዲይዝልን ይህንን እንጠቀማለን ማለት ነው እንጂ በጣም ቆንጆ የሚባለው primer በተለምዶ ስፕሩሶ የሚባለው ነው። So ብዙ ጊዜ አዳዲስ ትዕዛዞች ሲሆኑ በዛ ነው የምንሰራው ቀለም ከመቀባታችን በፊት። So እኔ ከጋዜጠኝነት ስራዬ ስወጣ ወደ PR፣ ያው እዛው በዛው ማለት ነው። ሁለቱም የ communication ስራ ነው፣ ግን ወደ PR ኡ ነበር የገባሁትኝ። More ልክ ይህንን የምወደውን ያህል የ marketing ን የ PR ን ስራ በጣም ነው የምወደው እና ወደ እሱ ነበር፣ ወደ ኤጀንሲ ስራ ነው ቀጥታ የገባሁት። እውነት ለመናገር የፈርኒቸር እድሳት እንጀራ ይሆነኛል ብዬ አስቤም አላውቅም ነበረ። እንዲሁ ውስጤ passion ነው እንጂ ያለው ቤት ውስጥም በቃ ይሆናል አይደል፣ ይሄ ነገር እንደዚህ ቢቀባ፣ እንደዚህ አይነት መጋረጃ ብታደርጉ ምናምን እያልኩኝ ውስጤ passion ኑ ነበረ እንጂ እንጀራ ይሆነኛል ብዬ አስቤ አላውቅም ነበረ። So ለራሴ ነው የሰራሁት የመጀመሪያውን ስራ። ተከራይቼበት የምኖርበት ቤት ትንሽ አንድ ክፍል ሆኖ ሰፋ ያለ ስለነበረ እሱን ሁለት ቦታ ለመክፈል መኝታ ቤትና ሳሎን ለማድረግ በ pallet wood partition ሰራሁኝና እሱን post አደረግኩት። So I was just sharing እንትን passion ኔን share ማድረጌ ነበር በእኔ ቤት። ግን ብዙ ሰው interested ነበር በሰራሁት ስራ ምናምን ማለት ነው። ከዛ ቆይቼም ደግሞ ከሆነ ጊዜ በኋላ ለቤተሰብ ነው፣ እሱንም በጣም ያረጀ ቡፌ አደስኩኝ። እሱ ነው ቲክቶክ ላይ እንደውም በጣም እንትን ያገኘው፣ የተለያዩ social media ዎች ላይ ብዙ እንትን ያገኘው ስራ እሱ ነበረ። መጀመሪያም ወደ እድሳት ስራው እንድመጣ ያደረገኝ ማለት ነው። እና ከዛ በፊትም ሳልቀርጻቸው ቤት ውስጥ ሰራቸው የነበሩትንም የእድሳት ስራዎች ይሁን መጀመሪያ አካባቢ ላይ የምሰራቸውን የእድሳት ስራዎች እንጀራ ይሆኑኛል ብዬ ሳይሆን ለእኔ እንደ therapy ነበረ የምሰራቸው። ግን ያው ሰው interested ሆኖ ለእኔም ይሄንን አድሽልኝ ምናምን ሲባል እንጀራ አይመለስም አይደል? So አሁን ሙሉ ለሙሉ እዚህ ላይ focused አድርጌ PR ኡንም ጋዜጠኝነቱንም ትቼው እዚህ ላይ ብቻ focused ሆኜ መስራት ጀምሬያለሁ ማለት ነው። እንደዚህ የቀለም ትምህርት ምናምን ተምሬ አይደለም ያዳበርኩት ይሄንን እንትን፣ ኢንተርኔት ላይ በማያቸው ነገሮች። Honestly የእንጨት ስራ የቀለም ትምህርትም ተምረሹ ከዛ በኋላ ሁሌ update የሚያደርጉ ነገሮች አሉ፣ ብዙ ነገሮች፣ እና ራስሽን update እያደረግሽ ነው የምትሄጂው። So ትምህርቱ አያልቅም። ማንኛውም ስራ ላይ actually ትምህርቱ አያልቅም። እንጨት ስራ ላይ ደግሞ በይበልጥ ነው። ያው እያንዳንዱን ነገር ኢንተርኔት ላይ እየፈለግኩኝ፣ እኛ ሀገር ብዙም የተለመደ ነገር አይደለም እቃ ያረጀ እቃ አድሶ መሸጥ ምናምን። በሌላው ሀገር ግን በጣም የተለመደ ነገር ነው። Trash to cash ምናምን የሚባል ራሱ trend አለና so it was easy እንዴት ተደርጎ እቃዎችን ማደስ እንደሚቻል ጉግል አድርጎ ለመማር ማለት ነው። So ሙሉ በሙሉ ከጉግል የተማርኩት ማለት እችላለሁ። ከዛ ደግሞ ጎን ለጎን ደግሞ አማን ረጅም ዓመት የእንጨት ሙያ ላይ ልምዱ ስላለው እሱም ደግሞ በጣም ብዙ ነገር ነው የሚያስተምረኝ፣ በጣም ብዙ የማላውቃቸውን ነገሮች ማለት ነው። So በዛ መልኩ እየዳበረ እያደግን አለን። ቤተሰብ ጋር ያን ያህል እንትን አይደለሁም። በተፈጥሮዬም በቃ በራሴ መንገድ የሚሄድ አይነት ልጅ ስለነበርኩኝ ከድሮም ጀምሮ አዲስ ነገር መሞከር ምናምን ስለማዘወትር ብዙም አዲስ ነገር አልነበረም ቤተሰብ ጋር። So ስራው ላይም ስገባ ተቀባይነት ለማግኘት እውነት ለመናገር ያን ያህል አልከበደኝም። ሰው አዲስ ነገር ነው፣ like እድሳት መሆኑ ብቻ ሳይሆን ሴት እንዴት ትሰራለች ምናምን ብለው በጣም በቃ በመደነቅ ምናምን ለማበረታታትም ምናምን ብዙ ሰው interested ነበረ። ያን ያህል በዚህ የሚጎረብጥ ነገር አላጋጠመኝም። ያው አልፎ አልፎ የሚመጡ comment ኦች ምናምን አሉ ስራ ላይም ምናምን፣ ግን positive ይበዛል። ከዚህ በኋላ እንግዲህ ይህ ሲደርቅ ወደ ቀለም ነው የምንገባው። የደንበኛችን ምርጫ ጥቁር ነበረ። ስለዚህ ጥቁር እንቀባዋለን። በመጨረሻ ላይ በሮቹ ላይ golden እጀታ ስለምናደርጋቸው እርስ በርስ complement ይደራረጋል ማለት ነው። ጥቁር በቀይ።
ስራ ላይ ያው strict ናት። እንዴት ማለት ይቻላል? ያው በቃ ነገሮችን በሰዓቱና በጊዜው ማድረግ የምትወድ ሴት ናት። መርህ አላት። ከመርህ ውጪ፣ ከራሷ መርህ ውጪ በሌላ መንገድ ነገሮችን ማድረግ አትወድም። መርህ ታስቀምጣለች። በነዛ እነሱ መርህ ተከትላ ነው ስራዎቿ የምትሰራው። Planned ናት ለሁሉም ነገር። እሱን part በጣም አደንቅላታለሁ።
እንደሚፈልገው እድሳት ክብደትና ቅለት ከሰዓታት ጀምሮ እስከ ሳምንት ይወስድብናል። እኔ በግሌ እንደዚያ ይወስድብኛል። ያው አንዳንድ ጊዜ ብቻዬንም እሄዳለሁኝ። አብዛኛው ጊዜ አማን አብሮኝ ቢሰራ ያው ብቻዬን ስሆን ሰዓት ሊወስድብኝ ይችላል። ግን ከሰዓታት ጀምሮ እስከ ሳምንት ድረስ የሚፈጅ ስራ ሊኖር ይችላል፣ ሶፋ እድሳት ምናምን ሲሆን። እኔ ጋር አሁን በብዛት የሚመጡት እኔ ስሰራውም የሚያዩት በጣም የተጎዳ እቃ ስቀይር ስለሆነ የሚያዩት አብዛኛው ጊዜ የተጎዳ፣ በጣም የተጎዳ፣ ይሄ ምንድነው ሊጥሉት የነበረው አይነት እቃ ነው ወደ እኔ የሚመጣው። መጀመሪያ አካባቢ ላይም የኔ social media ዎች ላይ በራሴ እየሰራው ስለቃቸው የሚያዩት እንደዚህ አይነት የተጎዱ እቃዎችን፣ ይሄ በቃ በቃቸው የተባለ የተጣሉ አይነት እቃዎችን ስለሆነ እንደዚህ አይነት እቃዎች ነው እኔ ጋር የሚመጡት። So kitchen cabinet ኦች ሊሆኑ ይችላሉ፣ ቡፌዎች ሊሆኑ ይችላሉ፣ የድሮ TV stand ኦች ወደ modern መቀየር ዲዛይኑን ምናምን፣ or ደግሞ ከአንድ like ከ TV stand ነት ወደ ሌላ let's say ጫማ መደርደሪያ ሊሆን ይችላል፣ መጽሐፍ መደርደሪያ ሊሆን ይችላል፣ ወይ ደግሞ እንደ console table አይነት ነገር ሊሆን ይችላል። ብቻ ወደዛ እንደዚህ አይነት ነገሮች ናቸው እኔ ጋር የሚመጡት። ማደስ በአጠቃላይ ዝም ብዬ ቤት ውስጥ ያሉትን እቃዎችን ማደስ፣ ለራሴ የሆነ ነገር መስራት ስጀምር ለእኔ ያ እንደ therapy ነበረ። እንዴት ብዬ ልንገርሽ፣ የሆነ የራሴ የሆነ አይነት ስብራት የሚባለው ውስጥ እንዳለኝ ይሰማኝ ነበር እና ያንን መድረስ የማልችለውን የኔን ስብራት እንደዚህ አይነት የተሰበረ እቃ ሳድስ የደረስኩበት ይመስለኛል። እና እንደ እንጀራ እንደ ስራ ሳይሆን ለእኔ እንደ therapy ነበር የጀመርኩት። እና አሁንም ቢሆን እንደዚህ normal ምንም አልተጎዳም፣ ግን ቀለሙ ብቻ እንዲቀየር ነው የምፈልገው ምናምን ተብሎ ከሚመጣ ስራ ይልቅ ይህን እቃ ልጥለው ነበረ ምናምን ብለው የሚያመጡልኝ ስራ የበለጠ ውስጤን ደስታ ይሰጠዋል። ከዛ በኋላ ደግሞ በተለይ የእነሱን reaction ሳየው ተለውጦ ሊጣል ነበር የተባለ እቃ ታድሶ ሳየው እኔን አይበታለሁ። እና challenge ያው በቃ challenge ብዬ የምቆጥረው ምናልባት አዲስ እቃ የሚጠብቅ ሰው ሊኖር ይችላል። እንደዚህ አይነት customer ኦች ገጥመውኛል። ስታድሺ ያው ከነበረበት እንከን የተሻለ ታደርጊዋለሽ እንጂ ሙሉ ለሙሉ አዲስ እቃ አታደርጊውም። Like ከአቅምሽ በላይ የሆነ ሊታደስ የማይችል፣ በእድሳት አቅም ሊቀየር የማይችል እንከን ሊኖርበት ይችላል እቃውና እቃው ታድሷል ተብሎ ከተመለሰም በኋላ ያችን እንከን ተመልሰው ሲያገኙት ደስተኛ ያለመሆን ነገር ምናምን እንደዚህ አይነት ነገር አጋጥሞኛል። ምናልባት እንደ challenge ከተቆጠረ እሱ ማለት ነው። ከዛ ውጪ ግን ስራው ቢከብድ ራሱ በቃ እንዴት እናድርገው ምናምን ብለን ተጨንቀን አንዳንድ እንትን እሱ ሁላ ለእኔ ውስጤ የሆነ satisfaction ይሰጠኛል። መጨረሻ ላይ እንደሚስተካከል እንደሚሻሻል ስለማየው ስለማቀው እንደ challenge አልቆጥረውም ያንን። So አሁን እንግዲህ የመጀመሪያ ዙር ቀለሙን ኮት አድርገናል። ድጋሜ ከደረቀ በኋላ ምን ደግሞ ይሆናል ማለት ነው። እንግዲህ በየሰው ቤት እየዞርኩኝ ነው የምሰራው። Currently ደንበኞቼ የተለያዩ social media platform ኦቼ ላይ post የማደርጋቸውን ስራዎቼን እያዩ ነው የሚጠሩኝ የሚደውሉልኝ እና እቃቸው ያለበት ድረስ ሄጄ በብዛት ምናልባት በጣም ትንሽዬ እቃ ከሆነች ብቻ ነው እኔ ጋር ቤቴ አምጥቼ የምሰራቸው እንጂ አብዛኛው ጊዜ እንደዚህ በየቤታቸው እየዞርኩኝ ነው የምሰራው። እና እንግዲህ ከቅድም ጀምሮ ስል እንደነበረው እኔ አናጺነት፣ የእንጨት ስራ፣ እድሳት ምናምን በአጠቃላይ እንጀራዬ ይሆናል ስራዬ ይሆናል ብዬ አስቤ አላቅም ነበረ። ለራሴ እንደ therapy የጀመርኩት ስራ ነው ተቀባይነት አግኝቶ በተለይ ደግሞ ከአዲሱ ስራ የበለጠ እድሳት ምን ያህል ሰው ቤቱ የሚታደስ እቃ እያለው የሚያድስለት ስላጣ ወይ ደግሞ የሚያድሱ ሰዎች በእርግጥም አሉ፣ ያው በየ social media platform ኡ ላይ ስላልወጡ ይመስለኛል። እና እኔ ወጥቼ ሲያገኙኝ ያለው ተቀባይነት በጣም ሰፊ ነው እና ስራውን በጣም ነው የምወደው። ደጋግሜ እንደምለው ለእኔ በጣም therapy ነው እና ለእኔ ይህንን በጣም እየወደድኩት የምሰራውን፣ ጠዋት ስነሳ ሳይሰለቸኝ የምሰራውን ስራ ለማግኘት ትንሽ የዘገየው ሊሆን ይችላል፣ በእኔ በራሴ time አቆጣጠር ማለት ነው። Because 12 ዓመት ተምሬ ከዛ በኋላ ከተመረቅኩኝ ማን ነው ዩኒቨርሲቲ ገብቼ የተማርኩበትንም ትምህርት የዘለኩበት ትምህርት አልነበረም። Or ደግሞ ወጥቼ ስሰራበት enjoy አድርጌ የሰራሁት ትምህርት ስራ አይደለም። ስራው መጥፎ ነው ሳይሆን ከራስሽ ጋር ከ passion ሽ ጋር የሚሄድ ስራ ሳይሆን ሲቀር፣ so ቀድሜ ባውቀው ኖሮ ጋዜጠኝነት ለእኔ እንደማይሆን እና ለእኔ የሚሆነው ስራ ይሄ እንደሆነ ቀድሜ ባውቀው ኖሮ more ከዚህ የበለጠ ረጅም ጊዜ እስካሁን ድረስ ብዙ enjoy የማደርግበት ጊዜ ይኖረኝ ነበረ ብዬ አስባለሁ። ከዚህ በኋላ ያሉት ጊዜያቶች እንዳሉ ሆነው ማለት ነው። ወጣቶች actually ገና ትምህርታቸውን እየተማሩ ያሉ ልጆች ጋር የሚደርስ ከሆነ መርጠው ውስጣቸው የሚላቸውን ነገር መርጠው ቢሄዱ ቢገፉበት ብዬ ነው suggest የማደርገው። Because እኔ ምናልባት ቅድም በጨዋታ መሀል ሳወራው ነበረ የኔን ተሞክሮ። ድሮ mini media ግጥም አነብ፣ ትረካ ምናምን አነብ ስለነበረ በጣም ጎበዝ ጋዜጠኛ ነው የምትሆኚው ምናምን እባል ነበር እና ያ ነው push ያደረገኝ ጋዜጠኝነት እንድመርጥም፣ ጋዜጠኝነት እንድማር፣ ወጥቼም ጋዜጠኝነት እንድሰራ ማለት ነው እንጂ እኔ ስማር ድሮ ጋዜጠኝነት ማለት mini media ገብቶ ትረካ ማንበብ አይደለም ብሎ ያስተማረኝ ታላቅ አልነበረም። ጎበዝ አሪፍ ጋዜጠኛ ነው የምትሆኚው ነበር የሚሉኝ። So የመረጡትን ነገር አሁንም ዶክተር ነው የምሆነው፣ ኢንጂነር ነው የምሆነው፣ ፓይለት ነው የምሆነው ሲሉ ፓይለትነት ምን ማለት እንደሆነ፣ ዶክተርነት፣ የዶክተር ህይወት፣ የሕክምና ህይወት ምን ማለት እንደሆነ ሁሉንም የሚያስረዳቸው ሰው ቢኖር or ደግሞ አሁን ያሉበት ጊዜ በጣም የተሻለ ነው፣ የተሻለ information ማግኘት የሚችሉበት ጊዜ ነው እና ምንድን ነው engineering፣ አሁን engineering መርጬ ብማር ምንድን ነው ከዛ በኋላ ህይወቴ፣ actually እዚህ ሀገር ላይ ያለው practice ኡ ምንድን ነው የሚለውን ነገር በደንብ search አድርገው ከዛ ደግሞ አልገፋበትም ብለው ውስጣቸው ደብቀውት ያለ passion ካለ እሱን more ቢገፉበት ባይ ነኝ። Because ትምህርት የተወሰነ አመት ብቻ ነው። ከዛ በኋላ ያለው ህይወታችን በስራ ነው የሚያልቀው እና ሁሌም ጠዋት ስንነሳ የምንወደውን ስራ፣ ደስ ብሎን የምንሄድበትን ስራ ነው መስራት ያለብን ብዬ አምናለሁ።